እኔ ለሰባ ጎቤ ብሏል።
እኔ ለሰባ፣ እኔ ለሰባ ጎቤ።
እንዲህ።
ኧረ በጌታ።
ኧረ በጌታ፣ አንድ ብቻዋን አስጨነቀቻቸው። ወንድ በዚህ ሁኔታ አይደለም፣ እንደዚህ አይደለም prank ነው ተብሎ የሚነገረው። እንዴ ልጅቷን የባሰ ልታደቃት ነው እንዴ ሀሳብ? ምን ሆናል አንተ? ያ የምሯን እኮ ነው ማለት ካያችሁ ምናምን እኛ ስንት ነገር ቀባጠርን። በቃ ብታፈቅረው ነው እንደዚህ የሆነችው፣ ለብሩኬ የሚገርም ስሜት ስንት ነገር ተባለ ማለት ልጅቷ መሀል የምርም ርቃሃት በቃ አልፈልግሽም ያልካት መስሏት ምናምን ነገር እንደምትወድ ልታጣ እንደማትፈልግ act አድርጋ ምናምን ልጅቷ በብዙ መንገድ ነጥብ ካስጣልካት በኋላ አሁን መተህ prank ነው ምናምን። በእነዚህ prank ውስጥ እኮ እሷ ያደረገችው ብዙ ነገር አለ። ያንን ነገር እንዴት አድርጋ ተመልሰዋል? የምር በቃ ይሄ በእውነተኛ ታሪክ ላይ የተመሰረተ prank በሉት። በቃ ፊልም እንደሚባለው prank እንጂ ይሄ funny ወይም የሆነ ነገር ለማሳቅ የተደረገ prank አይደለ። እስኪ ከዚህ prank ላይ የሳቃችሁ ሰዎች ንገሩ። ያዘናችሁ የተናደዳችሁ እንጂ ያላችሁት፣ ሀይሚ የሆነ ነገር እንዳትሆን የጨነቃችሁ ሰዎች እንጂ ያላችሁት የተደሰታችሁ የሳቃችሁ ሰዎች አላችሁ ብዬ አላምንም። እኔ አሁን የምነግርህ ሰላም እንድትፈጥሩ ነው። ሰላም እንድትፈጥሩ ፈልጋለሁ። ነገሮችን ስህተታችሁን አምናችሁ ይቅርታ ተጠይቃችሁ እንዲሆን ፈልጋለሁ። ከዚህ በኋላ ግን እንደዚህ አይነት prank እንዳሰሩ ነው። ግን የሰራውን ነገር አንድ እንደ ትልቅ ጀብድ የምታወራው ከሆነ እኔ ደግሞ እናገራለሁ። ትክክል አይደለም የሰራው። አንተ በዙሪያ ሰው ሊኖር ይችላል። አንተ የምታውቃቸው ሰዎች ሰብስበህ አምጥተህ ወንድ ልጅ አምጥተህ ያፈቅርሻለሁ እንዲላት አድርገኸው ምናምን፣ አንተ ደግሞ እንደገና ሌላ ሴት አምጥተህ እሷን አሰድበሃት ምናምን ነገር።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ሳምንት ሙሉ almost ሳምንት ምናምን አይደል? በጣም ሌላ ታሪክ ውስጥ ነበረን። ሁላችንም ተመስጠን ሌላ ዓለም ገብተን ምናምን ነበር እና ትላንትና ደግሞ የተፈጠረውን አይታችኋል።
እሺ።
እስካሁን ሁላችንም prank እያደረግን ነበር። ያው ሶሲም ከአመታት ነው የመጀመሪያ ጊዜ እዚህ አዲስ አበባ ስመጣ የማውቃት ጓደኛችን ናት እና
እሺ ብቻ እያላችሁ መስማት ነው።
ድሮ የምታውቁን ቲክቶክ ላይ ምናምን እንተዋወቃለን እና የዛን ጊዜ ቆይቷል ትውውቃችን almost አንድ አመት ምናምን እና ሶሲ ማለት normal ጓደኛዬ ናት።
Normal ጓደኛዬ ነው።
ምንም እንትን የለውም፣ ሌላ ነገር የለውም። እና ይህን ሀሳብ ያመጣንበትም ነገር በጣም ትልቅ ምክንያት አለን።
ይሁን እስኪ።
ግን ዛሬ አይደለም የምናገረው፣ እሱን ጊዜ ሰጥቼው ምናምን ብዙ ነገር አወራቸዋለሁ። ብዙ
እኔ አሁን አልገባ ያለኝ ይሄኛው ጥያቄ ነው። ማለት ትልቅ ምክንያት አለኝ ማለት ለ prank ምክንያት አለው እንዴ? Prank ምክንያት ሲኖረውም የሆነ የሚጠቅምም ለዛ ሰው የሆነ ምክንያት ሲኖረው አይቼ አላውቅም። የሆነን ሰው የምናስደነግጥበት ወይም ደግሞ የሆነን ሰው የምንበቀልበት ሀሳብ ቢኖር prank ነው በቃ ዩቲዩብ ላይ ሲሰራ የምናየውና ምን አይነት ምክንያት እንደሆነ አላውቅም። ወይም ደግሞ ብዙ ተቃውሞ ሲበዛብህ፣ ዱላ ሲበዛብህ ወይ ነገሯን ለመሸፋፈን እየሞከርክ ይመስለኛል።
ዘብኩትም ብዙ ያየሁትም ብዙ በጣም ብዙ ነገር አለና ቁጭ ብለን ብዙዎቹን ነገሮች እንጫወታቸዋለን ብዬ ተስፋ አደርጋለሁ። ዛሬ ግን የመጣ ነው በዋነኝነት ያው ሀይሚን ይቅርታ ለመጠየቅ ነው። አይታችኋል፣ ሀይሚ በጣም ነው የተቀየመችን የተናደደችብን እና ይህንንም ነገር ላደርግ የቻልኩት ሲጀመር መጀመሪያም ተናግሬ ነበር አይደለ? ከአንድም ብዙ ቪዲዮዎች ላይ ቃል ጀምር ነው ምናምን እያልኩ እያስጠነቀቅኩኝ ነበር ግን ብዙዎቻችሁ ዘንግታችሁት ብዙ ነገር ተብለናል አይደለ?
እኔ ማለት ይሄ ነገር ነው ያልተዋጠልኝ። ብዙ ሰዎችን በእኔ comment ላይ የመጣችሁ ስትጽፉ የነበሩት ነገር ምንድን ነው? ተናግሮ ነበር እንደሚበቀላት በአደገኛው እንዳትናገሩኝ ብሏል ምናምን አይነት እኮ አለው prank። በዚህ ደረጃ አንድ ማለት ሀይሚ ማለት ገና ማለት ወጣት ሴት ናት፣ ገና ናት። በዚህ ደረጃ አንድን ሴት ልጅ አስቡት፣ ተደራጅተህ መተህ ትልቅ የሆነ የሀገር ጉዳይ የሚያክል prank አድርጋት እኔ እንጃ ማለት በመቀየም ብቻ የሆነ prank አድርጋት ብቻ የምታልፍ ይመስልሃል? እሷ prank ነው ብላ እንድትቀበል ትፈልጋለህ? ምንድነው prank? እኔ ፍቅረኛ አለኝ ህይወቴ ውስጥ አትምጪ ብለህ ሴት አመጣ። እንደገና ደግሞ እሷ ጋር ወንድ ላክባት። ከዛ እንደገና ደግሞ አሁን ላይ ነገሮች እየከረሩ ሲመጡ prank ነው ማለት አልመሰለኝ። እኔ prank ሳይሆን ይሄ ብቀላ ነው፣ ይሄ የበቀል ነው የሚመስለው እንጂ prank ሊመስለኝ ማለት እየተበቀልኳት ነው እንጂ prank እያደረግኳት አትበል። Prank አይደለም ይሄ፣ ለእኔ ይሄ prank አይደለም እንዴ። ሴት ልጅ የምትደረገው አይነት prank አለ። ለዛውም እህት ምናምን አይደለችም አይደለ? የምትወድ በቃ ለሆነ ለአንተ ስሜት ያላት ሴት እንደሆነች በደንብ አድርገህ ታውቃለህ አይደል? እንዴት አስበሃት እንደሆነ አላውቅም። በዚህ ደረጃ prank ነው ምናምን ብለህ ነገሮችን ለማቅለል የሄድክበት መንገድ አይመቸኝ። Audience ኦችም ስሙ በደንብ አድርጋችሁ comment የምትጽፉ ሰዎች እስኪ በሀይሚ ቦታ ሆናችሁ ራሳችሁን እዩት እስኪ በእናንተ ላይ ቢሆን እስኪ የተደረገው እንደ prank ብቻ ወስዳችሁ ትተውታላችሁ ይሄን ነገር? ጥያቄው ለእናንተ ትቻለሁ።
ብዙ ነገር ተብለን ተብለን እና በዚህ አጋጣሚ ደግሞ በጣም ጎበዝ ልጅ ሶሲ ነች። የምሬን ነው የምላችሁ።
ያ ሁሉ comment፣ ያ ሁሉ ስድብ ችላ፣ ምክንያቱም የተሰጣትን ገጸ ባህሪ ነው በስርዓት የሰራችው። አስቡት፣ ባንዴ ማቆም እንችል ነበር፣ ግን እሷ no እያለች በ confidence ገብቷችኋል። ሁሉንም ነገር normal ነው እያለች ነው እዚህ የደረስነው እና በዚህ አጋጣሚ በጣም ጎበዝ ነሽ፣ የምር ስራሽ ላይ አንደኛ ነሽ። ይጨብጨብላት። የምሬ ነው። አይ በጣም ብዙ ሰው ነው።
ሌሊቱ አልነጋ ሲል ሲወሳሰብ ፍቅር ስሌቱ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ አስተማማኝ የደስታዬ መሰረቱ።
እንጂ ምን ሆነሻል?
አኩርፋናለች። እንዴት ነሽ?
ሰላም ቢያቸው እንጂ በስርዓት በቃ አለፈ። Prank ነው።
አይ በእርግጥ በአንድ የሚያልፍ ነገር አይደለም፣ ግን
እንዲህ ቆይ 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 ማለት prank ነው እንደዚህ ነው የሚነገረው። በጣም ያሳዘናችሁትን ልቡን የሰበራችሁትን ሰው prank ነው ብላችሁ እንደዚህ ነው የምትነግሩት? በቃ እንደዚህ ነው በቃ የሚነገረው። ምንድነው ልጅቷን እቃ አርጋት ነው እንዴ የምታስበው? አዎ prank አርጋለች እሷ። የእሷ prank የምሬን ነው የምልህ፣ የፈለክ ቢመጣ አንተን እንደዚህ አልጎዳህም። እሷ ግን በጣም ተጎድታለች አይደለ? ተጎድታለች ብለህ አስበህ ከሆነ prank ኡን ለማቆም ያሰብከው በዚህ ሁኔታ አይደለም prank ነው ማለት ያለብህ። Prank ነው ብላ እንደማትፋታ ታውቃለህ። በጣም ማለት እኔ እንጃ በጣም ይቅርታ ብለህ ሁለተኛ የለመደኝ ምናምን ብለን በደንብ አድርገህ ነው ብትችል እንደውም እግሯ ላይ ወድቀህ ነገሮችን መፍታት ያለብህ እንጂ በዚህ ሁኔታ አይደለም፣ እንደዚህ አይደለም prank ነው ተብሎ የሚነገረው። እንዴ ልጅቷን የባሰ ልታደቃት ነው እንዴ ሀሳብህ? ምን ሆነሃል አንተ?
አለ ማለት ነው። እኔ እናት
እንዴት ናችሁ?
እንዴት ነሽ?
ለምንድን ነው የጠራችሁ?
እኔ አቅፌ ሰላም ቢሆን
ኧረ ችግር የለም።
ሰላም ካልኳችሁ ይበቃል።
ኧረ ሀይሚ
ባይሆን ፍፄን ሰላም እለዋለሁ።
እኛንም እኮ ብለሽ ነው። እኔ እኮ እሱን እጅ ስትዘረጊ ስለደበረኝ ነው።
እኔ በግድ ነው አስገድጄሽ።
እኔ አግዤላታለሁ ነው።
እኔ ይቅርታ ልጠይቅሽ ነው በበኩሌ።
እኔም ይቅርታ ልጠይቅሽ ነው፣ እሱም ይቅርታ ልጠይቅሽ። ለምንድን ነው ራስሽን የምታወጪው? እኔ እኛ ነው የሚባለው።
Okay፣ አይደለም አዎ ይቅርታ ልንጠይቅሽ ነው። ግን ያው
ግን ፊትሽ ልክ አይደለም ሀይሚ።
በጣም ደብሮኛል። እንዴ ዝም ብሎ ይቅርታ አለ እንዴ እንደዚህ?
ያ እኔም ያልኩት ያንን ነው።
እናንተ እንደዚህ አይነት ላይ ቀልድ አለ እንዴ?
እኔ ምክንያት አለኝ ሀይሚን prank የሰራሁት።
ምክንያት ይኖርሽ ጊዜ ለምን ምክንያት አይኖርህም እንዴ? በሰው ልጅ ህይወት ይቀለዳል እንዴ?
በሰው ህይወት ቀልደ prank ነው ከባድ ነው።
ልመለስ ነበር የምር ሂጂ ውስጤ ሁለት አይነት ስሜት እየተሰማኝ ነው።
ሀይሚ prank እኮ ነው። እኔ አሁን እኮ እሺ፣ እኔ እኮ ምክንያት አለኝ ብዬሻለሁ። ያደረግንበት ምክንያት እኔ እነግርሻለሁ። እሺ ቁጭ አድርጌ አስረዳሻለሁ።
ሰውን ምንም የማያውቅን ሰው እስከ ማጣላት ድረስ እሺ prank ነው። እኔና እሷ እስከ መጋጨት ድረስ ስንት ነገር እስከ መባል ድረስ እንደዚህ አይነት prank የለም።
ያ የምሯን እኮ ነው ማለት ካያችሁ ምናምን እኛ ስንት ነገር ቀባጠርን። በቃ ብታፈቅረው ነው እንደዚህ የሆነችው፣ ለብሩኬ የሚገርም ስሜት ስንት ነገር ተባለ ማለት ልጅቷ መሀል የምርም ርቃሃት በቃ አልፈልግሽም ያልካት መስሏት ምናምን ነገር እንደምትወድ ልታጣ እንደማትፈልግ act አድርጋ ምናምን ልጅቷ በብዙ መንገድ ነጥብ ካስጣልካት በኋላ አሁን መተህ prank ነው ምናምን። በእነዚህ prank ውስጥ እኮ እሷ ያደረገችው ብዙ ነገር አለ። ያንን ነገር እንዴት አድርጋ ተመልሰው አሁን ሁለታችሁ መሀል እንደገና ተመልሳችሁ አሁንም እኔና እሱ ፍቅረኛሞች አይደለንም፣ እኔና እሷ ፍቅረኛሞች አይደለንም ጓደኛሞች ብቻ ነው ምናምን ብትል ሀይሚ ለአንተ ያለህን ስሜት ዘረጋግፋው ስታሳየን አይተናል። እንዴት ነው ከዛ በኋላ እቺ ልጅ እንትን የምትለው? እማትመልሳቸውን ብዙ ነገሮች ተናግራለች። ከአንደበቷ በጣም ብዙ ነገሮች ወጥተዋል እና እንዴት አድርጋ ልታስተካክለው እንደምትችል አላውቅም። Prank እኮ ያኛውን ሰው ነጥብ ሳናስጥለው ወይም ደግሞ ያኛው ሰው ማየውን ነገር እንዳያወራ እንዳይቀባጥር የሚያደርጉትን አይነት prank ነው መስራት ያለብን እንጂ እዚህ ድረስ ህይወቷን ምስቅልቅል ሊያደርግባት የሚችል ነገር ልጅቷ ሆና ማታቆን ተናግራ ማታቆን ተሳዳቢ አደርጋቸዋት ምናምን አሁን መተህ prank ነው ብትል ምንድነው ሊሰማት የሚችለው? ሌላ ጠባሳ እንደገና።
ሰሪ ሆነሽ አንዴ ምሰሪው ምን እኛ ስንሰራው አዲስ ሆነ ነገሩ።
ሲጀመር እኔ ላይ prank አይደለም ያደረጋችሁት።
እና ምንድነው
prank ነው?
ሲቀጥል አንተ ደግሞ እንዴት ነው እንደዚህ ልትቀየር የቻልከው?
ሀይሚና ታዲያ ምንድነው prank አይደለም የምትይኝ? ምን አንቺ ያልሰራሽኝም እኮ።
እንደዚህ አይነት prank የለም
አንቺ ስትሰሪው ነው prank የሚሆነው።
የሆነ በእውነተኛ ታሪክ ላይ የተመሰረተ ድርሰት ነው የሚመስለው።
የምር
እኮ አንቺ ስትሰሪው ነው ወይ prank የሚሆነው? እኔና ስንት ሳምንት ሙሉ እንትና
የምር በቃ ይሄ በእውነተኛ ታሪክ ላይ የተመሰረተ prank በሉት በቃ ፊልም እንደሚባለው prank እንጂ ይሄ funny ወይም የሆነ ነገር ለማሳቅ የተደረገ prank አይደለ። እስኪ ከዚህ prank ላይ የሳቃችሁ ሰዎች ንገሩኝ። ያዘናችሁ የተናደዳችሁ እንጂ ያላችሁት ሀይሚ የሆነ ነገር እንዳትሆን የጨነቃችሁ ሰዎች እንጂ ያላችሁት የተደሰታችሁ የሳቃችሁ ሰዎች አላችሁ ብዬ አላምንም። እኔ prank ሲያስቅ ነው የማውቀው። እንደዚህ አይነት ኧረ ከባድ ነው ይሄ።
እኛ እኮ prank ን ያደረግነው።
እኔ እሱ አይመለከተኝም። እኔ ግን አንተ በሰራው prank ውስጥ እኔ እውነተኛ ስሜቴን አውቄያለሁኝ፣ በቃ ወድጄዋለሁኝ እያልኩ ነው።
እሱ ብሎኝ እኮ ነው እንዴ።
ስሜቴን መደበቅ አልፈልግም። ምን አይነት ቀልድ ነው የምትቀልዱት? እንዲህ አይነት ስሜት ሊፈጠርባት ይችላል ብላችሁ አስባችሁ አሰሩም? መጀመሪያ ሲሰሩ የምትሰሩትን prank ለይታችሁ አታውቁም?
ሀይሚ prank እኮ normal ነገር አይደል እንዴ? እሺ እኔም እንዳንቺ እንዲህ ማለት ነበረብኝ ያን አድርገሽ።
እኔ ግን አፍቅሬዋለሁ። ምን ማለት ነው? እኔ እንዳፍቅር ካደረክኝ በኋላ መተው ውሸት ነው። ምን
እኔ ብሩኬ ብሎኝ ነው እንዳትጎዳ አብረሃቱን።
እኔ ሰው አይመለከተኝም።
ወይኔ ኧረ
አንቺ የሰራሽኝ ቆይ prank አይደለም እንዴ ሀይሚ?
ልክ ነሽ አንቺ። በአንቺ ቦታ ሆኜ እኮ እየተረዳኋት ነው። ልክ ነች። መናደድ አለባት፣ ሁሉን ነገር ማገናዘብ አለባት።
አንቺ ስትሰሪው normal ነው prank?
እኔ እንደዚህ አልሰራሁም።
ሰራሽኝ እኮ ከአንድም አራቴ። እኔ እኮ ተናግሬያለሁ ጠብቂኝ ብዬ አይደለ?
ሌላ ሰው አምጥቼ prank አላደረኩም።
ይሄ አዎ፣ እንደውም አመጣችሁልኝ ይሄንን። እሷ ካንተ ዙሪያ አልወጣችም። አንተ እና ጓደኛ ሌላ ሰው መቼም ወንድ አላመጣችም። ማፈቅረው ምናምን ብላ ከሆነ ወንድ ልጅ ጋር በሸነኔ ምናምን እያለች አይደለም prank የሰራችብህ አይደለ? እኔ አሁን የምነግርህ ሰላም እንድትፈጥሩ ነው። ሰላም እንድትፈጥሩ ፈልጋለሁ። ነገሮችን ስህተታችሁን አምናችሁ ይቅርታ ተጠያይቃችሁ እንዲሆን ፈልጋለሁ። ከዚህ በኋላ ግን እንደዚህ አይነት prank እንዳሰሩ ነው። ግን የሰራውን ነገር አንድ እንደ ትልቅ ጀብድ የምታወራው ከሆነ እኔ ደግሞ እናገራለሁኝ። ትክክል አይደለም የሰራው። አንተ በዙሪያ ሰው ሊኖር ይችላል። አንተ የምታውቃቸው ሰዎች ሰብስበህ አምጥተህ ወንድ ልጅ አምጥተህ ያፈቅርሻለሁ እንዲላት አድርገኸው ምናምን፣ አንተ ደግሞ እንደገና ሌላ ሴት አምጥተህ እሷን አሰድበሃት ምናምን ነገር ልጅቷ ሀይሚ ሆና ነው እንጂ ሌላ ሴት ብትሆን ምን ልትሆን እንደምችል ሳልኩት። ጠንካራ ባትሆን ኖሮ ይህች ልጅ ተሰባብራ አልቃለች እኮ። የምሬን ነው የምልህ። በዚህ prank የተነሳ የማይሆን ነገር ብታደርግስ ምንድን ነው ልትል የምችለው? Prank እንደዚህ አይደረግ። ይሄ የገገማ ስራ ነው። እንደዚህ አይደረግም prank። በቃ people ኡ ምን እየሆነ ነው? ቆይ እኔ የምሬን ነው የምልህ። ይሄ prank በቃ ሀይሚ የሆነ መልእክት አለው። አንቺ ራስሽን ብቻ ጠብቂ። በቃ የሆነ መልእክት አለው ለአንቺ ይሄ prank። የምሬን ነው። በቃ ባኖብሻል። የሆነ ነገር እንዳሰብሽ፣ የሆነ ነገር በብሩኬ ዙሪያ እንዳሰብሽ ባኖብሻል። ለዛ ያንን ነገር ሳታወጪ ቶሎ ብሎ ከአንቺ ልብ ውስጥ ማፈራረስ ካልፈለገ በስተቀር እዚህ ድረስ ሄዶ prank ይሰራል ብዬ አላምንም እኔ።
ከጓደኛህ ጋር ነው።
ቢሆንስ እሷስ ጓደኛ እኮ ናት። እኔ
እሺ ጓደኛ ነች ምን አድርጊ ነው የምትለኝ አሁን?
እና ታዲያ ይቅርታ አድርጊልን እኮ ነው ያለው። አንቺ እኮ ነው ነገሮቹን እያከበርሽ ያለሽው ሀይሚ። ለምን
ይቅርታ የሚያስፈልጋችሁ እኮ እኔ ያንተ ህይወት ውስጥ ወይም የእናንተ ህይወት ውስጥ value ቢኖረኝ ነበር። አልፈልግም። በቃ
ስላለሽ እኮ ነው እንደዚህ አይነት ነገር ያደረግነው አይደል እንዴ?
አልፈልግም።
ሀይሚ ስሚኝማ፣ ትናንትና ይቅርታ በይኝ ላይ ያልሽኝ ነበረ። በእርግጥ ካስታወሽ ማለት ነው።
ጀግና ናት ግን ማንንም አሰማ
እኔ
እሺ ይቅርታ ትበልሽ፣ እኔም ልበልሽ፣ እሱም ይበልሽ።
አልፈልግም። ዛሬ ግን አልፈልግም።
ለምን?
እኔ በእንደዚህ አይነት ሁኔታ ውስጥ እንደዚህ አይነት prank የለም።
እንዴት አስበሽ ነው? ምን ስንት ነገር ሰርተን አይደል እንዴ?
መሳደብ
No, no, no፣ እዚህ ጋር stop። እዚህ ጋር ሀይሚ ለአንተ ያላትን ስሜት ስለምታቅ ነው እሷን ስሜቷን ሊጎዳ በሚችል መንገድ prank የሰራኸው። ያን ስሜት ደግሞ አንተ አትፈልጉ። ለዛ እዛው አንተ ጋር ሳይደርስ ልቧ ላይ ያ ስሜት እንዲከሽፍ በቃ አይ የተሳሳተ ሰው ነው የወደድኩት ምናምን ብላ ነገሩን እንድትተው ነው። ወንድ ነን እንተዋወቃለን አባቢ። ለዛ ነው እዚህ ድረስ prank የሰራው፣ ሌላ ምንም ነገር አይደለም። በቃ እንዴ እንዴት ነው የምታስበው? ሴትና ወንድ እኮ የሰማይና የምድር ልዩነት ያላቸው ፍጥረቶች ናቸው። እንዴት አስበህ እንደዚህ አይነት prank እንደሰራ እኔ እንጃ። Prank ነው ብለህ እንዴት አስበኸው አይ prank ነው በቃ አይ ሸወርንሽ ምናምን ነገር በስማም እና ተበቀልኩሽ ወፍ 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 እንደዚህ አናልፈውም ይሄንን ጉዳይ። አንቺም በቀላሉ እንዳታዩ፣ አንቺም በቀላሉ እንዳታዩ። ነገሩ የምትመከሪ አይነት ሴት አይደለሽም፣ ጠንካራ ነሽ አንቺ። ምን ማድረግ ምን መናገር እንዳለብሽ ታውቂያለሽ። ያንን ሳላደንቅልሽ አላልፍም። ግን በቃ ይሄንን ነገር የምሬን ነው ምልሽ፣ ቁጭ ብላችሁ በደንብ አድርጋችሁ ነው እንጂ መፍታት። ሰው በቃ ትክክል አይደለሁም፣ ተጸጽቻለሁ፣ በዚህ ደረጃ prank መስራት የለብኝም ነበር ምናምን ብሎ ይቅርታ ካለ ችግር የለውም ይቅርታ ምናምን ትያለሽ። ከዛ በኋላ ግን ራስሽን መጠበቅ ነው ያለብሽ። ይሄንን ነገር እንደ ቀላል መልእክት እንዳታልፊው፣ እንደ prank እንዳታዩ ለማለት ነው። እኔ እንደ ወንድም መክርሽ ይሄንን ነው።
ፈልግ እንድሳደብ አድርገኸኛል።
እሺ ስንት ነገር አድርገ እኔ ምክንያት የምፈልገውን ነገር እኮ ከአንቺ አግኝቻለሁ አልኩሽ እኮ ሀይሚ።
እኔ ብትቀየሙኝም እኮ በቃ እኔ ምንም ችግር የለብኝም።
ነው አይደለም። አልተቀየምንሽም ስንልሽ ልክ ነሽ፣ በሰዓቱ ማድረግ ያለብሽን በሙሉ አድርገሻል። ትክክል ነሽ።
እንደውም መጥፎ ነገር እኮ አላደረግሽም።
እሺ አንተ ውሸት ነበር ንገረኛ። አፈቅርሻለሁ ያልከው ውሸት ነበር?
እኔ በምክንያት ነው ያልኩት። እሱን አታፋቸው ሀይሚ። እኔን አውሪኝ።
እኔ ግን አምኜዋለሁ። አሰማኝም እንዴ? አምኜዋለሁ እኔ።
What?
ምኑ ነው
ምኑን ነው የምታምኚው ሀይሚ?
አፈቅርሻለሁ ያለው ነው።
አባቢ ሌላ እሳት።
አምኜው ነበር።
እኮ እኔ እንደዛ እንዲል ያደረኩበት ምክንያት አለኝ።
ይኸውልህ ውሸት ነው እውነት ነው?
Prank ነበር ሀይሚ።
እሺ prank ነው መተህ አፈቅርሻለሁ ያልከኝ?
የፍፄ ድምፅ ነው የሚያስቀኝ። እሺ።
ሀይሚ፣ እሱ የኔ ሀሳብ ነው፣ ግን ምክንያት አለኝ እንደዛ ያልኩበት እነግርሻለሁ። እኔ
ምንድን ነው የምትነግረኝ?
ምክንያት አለኝ። እኔ እኮ አሁን አንቺ ይቅርታ አድርጊልንና ብዙ ነገር ቁጭ ብለን እያወራን እንትን እንላለን። የምር የፈለኩትን ነገር እኮ አግኝቻለሁ።
ምንድን ነው የምታገኘው?
የፈለግከውንም አገኘ አባቢ።
ምንድን ነው የምታገኘው? የኔ ልብ እኮ አሁን ያለው ፍፄ ጋ ነው ምክንያቱም አምኜዋለሁ።
ማለት
ማለት ሀይሚ ምን
እወድሻለሁ፣ አፈቅርሻለሁ ያለው ከምሩ ነው ብዬ አምኜዋለሁ።
እሺ በሳምንት፣ በሁለት ሳምንት፣ በአንድ ወር
ምን እንደምታመጣ እናያለን።
ስለሚያውቅሽ ሰው አፈቅርሻለሁ ስላለ
ምክንያቱም ማንም ባልነበረ ሰዓት እሱ ነበር አጠገቤ የነበረው።
ያ
አንተ እኮ ተውከኝ።
እሱ እኮ ነው ያለኝ። ብሩክ እኮ ብሎኝ ነው።
ምንም ነገር እንዳላሳለፈ
ቆይ እሺ፣ እኛ አሁን prank ስንሰራ አይሆንም ወይ? እኛ እኮ prank ን ያደረግነው።
እኔ እሱ አይመለከተኝም። እኔ ግን አንተ በሰራው prank ውስጥ እኔ እውነተኛ ስሜቴን አውቄያለሁኝ። በቃ ወድጄዋለሁኝ እያልኩ ነው።
እሱ ብሎኝ እኮ ነው እንዴ።
ስሜቴን መደበቅ አልፈልግም። ምን አይነት ቀልድ ነው የምትቀልዱት? እንዲህ አይነት ስሜት ሊፈጠርባት ይችላል ብላችሁ አስባችሁ አሰሩም? መጀመሪያ ሲሰሩ የምትሰሩትን prank ለይታችሁ አታውቁም?
ያ
ሀይሚ prank እኮ normal ነገር አይደል እንዴ? እሺ እኔም እንዳንቺ እንዲህ ማለት ነበረብኝ። ያን አድርገሽ
እኔ ግን አፍቅሬዋለሁ። ምን ማለት ነው? እኔ
ያ ሀይሚ ከልባ እንዳልሆነ አይ ነው እርግጠኛ ነኝ። ግን አስባ ሊሆን የሚችለው ምንድን ነው? በቃ ፍጹምን ሁለቱ ተነጋግሮ አይደል? እሷ ብልጥ ናት። በቃ የራሷ እንደወደደችው ፍቅሩ እንደተቀበለችው ምናምን act አድርጋ ብሩኬን የማናደር ስራ አስባ ሊሆን ይችላል ብዬ እጠረጥራለሁኝ። ለዛም ነው አሁን prank ኡ ቶሎ እሷ ያሰበችው ነገር ሳይሳካ prank ነው ብሎ ነገሩን ሲያቆሙት ነው ይመስለኛል። ግን ጀግና ናት። መልሳ ራሳቸውን prank እያደረገቻቸው ነው የሚመስለኝ እንጂ በዚህ ደረጃ እንኳን ተራ ሴት አይደለችም። እንደዚህ በአንዴ ሰውን የምታፈቅር አይነት ሴት ናት ብዬ አላምንም። ግን ጀግና ናት። በቃ በለጠቻቸው 3-1። እኔ ለሰባ ጎቤ ብሏል።
እኔ ለሰባ ጎቤ።
እንዲህ
እንዳፈቅር ካደረክኝ በኋላ መተው ውሸት ነው ምንድን
እኔ ብሩኬ ብሎኝ ነው እንዳትጎዳ ብርሃቱን።
እኔ እሱ አይመለከተኝም።
ወይኔ ኧረ ሀይሚ
ብቻ ፍቅር
እኔ እኮ ከአንቺ ጋር እንዲሁ ሊያረኩት እኮ አውቄ ነው።
አይመለከተኝም። እሱ የኔ ጉዳይ ነው።
እሱ የእሱ ሀሳብ እኮ
እኛ እኮ ለአንቺ ያስበን ነበር እሱ ከአንቺ ጋር እንዲሆን ያደረግነው
እኮ አስበህ እሱ ከጎኔ እንዲሆን አደረክ። ይኸው አመሰግናለሁ።
በአንድ ሳምንት ውስጥ ነው በምናምን ፍቅር የሚይዝሽ ሀይሚ ምን ማለት ነው?
አንተ ሴት አለኝ ብለህ መተል
እንደዚህ ሰው ነው የምታፈቅሪው።
ልክ ነች።
በያ ምንድን ነው
ሲጀመር መጀመሪያ እንደዚህ አይነት ነገር መስራት ለምን አስፈለገ? አሁን ደግሞ መቶ prank ነው ማለት ለምን አስፈለገ እንዴ?
እኔ ምክንያት አለኝ አልኩሽ እኮ ሀይሚ። ያረኩበት
አንቺ ብትሆኚ እንደዚህ አይነት ስሜት አይፈጠርብሽም?
ሶሲ በሳምንት በአንድ ቀን ፍቅር ይዝሻል።
ስሚ፣ በከፋሽ ሰዓት አብሮሽ የሆነውን ሰው ነው የምታፈቅሪው።
ልክ ነች።
በየሳምንት በሳምንት በሳምንት
እሱ ነበር። ለምን አንድ ቀን አይሆንም? ለምን አንድ ሰዓት አይሆንም እንዴ?
እሺ ቆይ እሺ፣ እኛ እሺ ይቅርታ ይኸው እኔ አሁን በአንቺም ጎን ሆኜ ላስበውና አንቺ ባሰብሽው መንገድ ላስበውና እሺ ይቅርታ ይኸው ስሚ፣ ፍፄን ከአንቺ ጋር እንዲሆን ያደረግነው ብቸኝነት እንዳይሰማሽ።
በእርግጥ ልክ ነሽ።
ምክንያቱም እኔ ከአንቺ አጠገብ ሆኜ እንዴት ብዬ ነው prank እኮ ሆኖ መገኘት አለብን አይደል?
እሺ አሁን ደግሞ እኔ ልንገርክ።
እሺ እየሰማሁ እኮ ነው።
ከፊቴ ዞር በሉና ከእሱ ጋር እንደሆን ፍቀዱ።
ኧረ በጌታ
እሱ መጀመሪያ እሱ ያስፈልጋታል ብለህ ነው እሱን የላክልኝ።
እኔ አላስፈልግም።
ፍጹም ጓደኛዬን አግዘዋለሁ ብሎ በ prank ገብቶ ጀግና ጀግና፣ የዛሬ አንደኛ ናት፣ አንደኛ። ይመችሽ አቦ። ቆይ ምን እንዳለ ስሙት።
ልንገርክ።
እሺ እየሰማሁ እኮ ነው።
ከፊቴ ዞር በሉና ከእሱ ጋር እንደሆን ፍቀዱ።
ኧረ በጌታ
ኧረ በጌታ አንድ ብቻዋን አስጨነቀቻቸው። ወንድ
እሱ መጀመሪያ እሱ ያስፈልጋታል ብለህ ነው እሱን የላክልኝ።
እኔ አላስፈልግሽም እኮ ብሩኬ ነው የሚያስፈልግሽ።
ቆይ እኔ prank
እሱማ እንደማላስፈልገው እኮ ነገረኝ
እኮ
prank ነው ሀይሚ፣ prank ነው እያልንሽ እኮ ነው።
የልብህን ካወራ በኋላ prank ነው።
ምንድን ነው የለብህ? ምን ታውቂያለሽ እንዴ? አታውቂኝም ማለት ነው እኔን?
ሀይሚ በእውነት በጣም
እኔን አታውቂኝም ማለት ነው ወይ?
እንደዛ እኔ ደግሞ ያለሱ
ብሩኬ እኔ መሄድ አለብኝ።
ሀይሚ የምታወሪውን ነገር ታውቂያለሽ?
በደንብ ነው የማውቀው።
አሁን ሳይሆን ሁሉን ነገር ተረጋግተሽ ቁጭ ብለሽ ቢሆንና ይቅርታ ቁጭ ብላችሁ ሁለታችሁ ብቻ ሁለታችንም ማላችሁ
እሺ እኔ ቢያንስ ምክንያቶቼን ለምን አትሰሚም?
ሲጀመር አሁን ራሱ የመጣሁት ፍጹም ስላለ ነው።
ሳንገባ ብታወሩ ጥሩ
ኧረ በጌታ ሀይሚ
አንቺ የምታወሪውን ነገር ታውቂያለሽ ነው ማለት
የቀለድሽ ነው።
ፍጹም ስራ ያውጣ።
ምክንያቱም ከዚህ በኋላ ሌላ ታሪክ መፍጠር አልፈልግም።
የታባ
እውነታውን አውቀህ ነው እኔ ጋር እንድትቀጥል የምፈልገው።
ነብር አየኝ በል።
ማፈቅረው እሱን ነው፣ ያፈቀርኩት እሱን ነው። አንተ በመተህ prank እንደዚህ አይነት prank አይሰራም። ልትወደው ትችላለች፣ ልታፈቅረው ትችላለች፣ ልቧን ልትሰጠው ትችላለች ብለህ እንዴት አላሰብክም?
በአንድ ሳምንት እንዴት ነው ማስበው? እኔ ሲጀመር እንዴት ነው ሶሲ በአንድ ሳምንት ሰው የሚፈቀረው?
በአንዴ ያቆም ነው ሁሉንም ነገር።
እንዴ ምን እያልከኝ ነው?
በአንድ ሳምንት ተራ ነገር ነው ወይ ፍቅር?
እየነገርኩህ
እንዲህ ነው እኔና አንቺ የምናውቀው ስለ ፍቅር የምናወራው።
እንግዲህ የሴት ይዘህባት መጣ የለ እንዴ?
ተረጋጋና አዳምጥ።
እያብራራሁልህ ነው።
አይደለም እያልን ያለው ግን ተረጋግተሽ ከብሩክ ጋር አውሩ ነገሮችን።
ወይኔ ብሩኬ። እሺ እኔ አሁን በምክንያት ነው እንደዚህ አይነት ነገር ያደረኩት ታውቂያለሽ?
ከሆነ
ይኸውልሽ የኔ እናት ረፍዷል። በቃ ረፍዷል። ምንድነው እኔ ምንድነው እንዴ ምንድነው ከእሱ ጋር ማወራው?
ጣጣ ውስጥ ነው የገባ ነው።
ስለተከሰተው ነገር ቁጭ ብላችሁ ሁለታችሁ ብቻ ሁለታችን
ምክንያቴን ያለውን ነገር እንኳን ስሚኝ እሺ፣ ያደረግንበትን ምክንያት
እኔ ቆይ prank ለማድረግ ምንድን ነው ምክንያት? በቃ እሷ ተናግራል እኮ መጀመሪያ። አሁን ላይ ምክንያት አለኝ ማለት አይጠበቅብህም። መጀመሪያ ላይ እኮ ነግረህናል። እሷ ላደረገችብህም prank አጸፋ እንደምትመልስላት፣ ማንም ሰው ባደገኛው እንደምትመልስላት ነግረህናል። ግን በዚህ ደረጃ ይሆናል ብለን አልጠበቅንም። እኛ አሁን prank ነው ብለን አይደለም ያንተን ቪዲዮ ስንከታተል የነበረው። በቃ የሆነ ነገር አለው ከጀርባ፣ የሆነ መልእክት አለው በሚል ነው እያየን ያለ ነው እንጂ ምንም ሌላ አዲስ ነገር የለውም። እንዴ ምክንያት አለኝ ምናምን ደንግጠን አሁን በቃ የሰራው ነገር ትክክል እንዳልሆነ ሲገባ ነገሮችን ለማብረድና ለመሸፋፈን ነው እየተጠቀምካት ያለው ችንከል ምክንያት ምናምን የምትለው። እና በቃ አሁን ያለብህ አንድ chance አለ። አሁን ይቅርታ ብለህ በሆነ መንገድም ግራ ላይም ተደፍተህ ተንከባለህም ቢሆን ነገሩን ቶሎ ብለህ ማብረድ ነው ያለብህ።
ከረፈደ በኋላ መተህ ብትነግረኝ ምን ዋጋ አለው? አንተ እኮ ነህ ራስህ እንዳፈቅር ያደረግከኝ።
እኔ ብሩኬ ነው በቃ ይሄ እኔ
አንተ እንዴት እንደዚህ ታደርጋለህ?
እኔ ብቻሽን እንዳትሆኚ ብዬ ነው አብረዋት ነው ያልኩት።
ሲጀመር ሁለተኛ ከአሁን በኋላ አጠገቤ እንድትደርሱ አልፈልግም። እኔ ህይወት የእናንተ መቀለጃ አይደለም የኔ ህይወት። እሺ እንዴ
ሃይሚ prank እኮ ነው ያደረግነው አይደል?
አልፈልግም፣ በቃ አልፈልግም።
Prank እኮ ነው ሃይሚ ያደረግነው።
አልፈልግም ብሩክ፣ የኔ ህይወት ላይ ቀለድክ። በጣም በጣም ነው የቀለድከው። ልቀቀኝ።
ሃይሚ ምክንያቴን እንኳን ስሚኝ እሺ። ምክንያት አለኝ እኮ።
አልፈልግም፣ ምክንያት አልፈልግም፣ ማብራሪያ አልፈልግም።
ጀግና።
ጸባይም ስብዕናም ስለሌለኝ ስለዛ አይደለም ያለግነው ነገር ልክ
ችግር የለብኝም። ለምን እንዳፈቅረው አደረጋችሁኝ?
አንድ ሳምንት እኛ እኮ አንቺ ስለ እኔ አብሶ ስለምተማመንብሽ እኮ ነው እንደዚህ አይነት ነገር ያደረኩት።
ያ በነገራችን ላይ አንድ ሳምንት እንደውም ብዙ ነው ለማፍቀር፣ አንድ ሳምንት እንደውም ብዙ ነው። ምክንያቱም የሆነ ወንድ አልፈልግሽም በህይወቴ ውስጥ ሴት አለች ብሎ አስቀይሞ ያባረራትን የተሰበረ ልብ አስቀይሞ አባሯት በተሰበረ ልብ ውስጥ የመጣ ወንድ ልጅን ሴት ልጅ በቃ አፈፍ የማድረጓ ነገር በጣም ሰፊ ነው። ምክንያቱም አፍቅራ ላይሆን ይችላል፣ ግን አሁን ላለችበት mood መወጣጫ ልታደርገው ትችላለች እንጂ በአንዴ ታፈቅራለች ምናምን አይደለም። በቃ አንድ ሰው ወንድም ሆነ ሴት በነገራችን ላይ ከሆነ ሰው ጋር break up አድርጎ ወይም በሆነ ሰው ልቡ ተሰብሮ ልባችን በተሰበረበት ሰዓት ላይ የሚመጡ ሰዎችን ድንገት ከዛ mood ውስጥ፣ ከዛ ስብራት ውስጥ፣ ከዛ ሀዘን ውስጥ መወጣጫ ልናደርገው እንችላለን። ልናፈቅረው ግን እንችላለን ብዬ አላምንም። ፍጹምን ከዛ ነገር ውስጥ ማገገሚያ ልታደርገው ነው እንጂ ፍቅር ምናምን ኖሯት አይደለም። ወይም ደግሞ በፍጹም ሰበብ እናንተን ልትበቀላችሁ ተዘጋጅታ ባለበት ሰዓት ይመስለኛል መተ prank ነው ያልካት። ለዛ ነው። ግን አሁንም እሷ ደግሞ እዛው እዛው create አድርጋ እዛው ታጠፈች። አፍቅሬዋለሁ አፍቅሬዋለሁ በቃ ወድጄዋለሁ፣ ግግም ጀግና መልሳ እናንተ ነው አባቴ 1 ለ3 ይላል።
እንደዚህ አይነት ታሪክ አታቀኝም።
አላቅሽም ማለት ነው። እኔ አንቺ
አዎ አታቀኝም።
በገዛ ፈዚያስሚን መቀስቀስ ያለ
እየለመንኩ ነው። ልቀቀኝ።
ታውቂያለሽ?
አልፈልግም። በደንብ ነው የማውቀው።
እርግጠኛ ነሽ?
እየነገርኩ ነው ብሩኬ፣ ልቀቀኝ፣ ልቀቀኝ። በቃ አጠገቤ እንዳትደርስ።
በአንድ ልብ አርፈን
ጀግና ጀግና ጀግና፣ አጨብጭበናል። በቃ ሶስቱንም ዘረረቻቸው በመጨረሻ ሰዓት አባቢ። አሁን የሀይሚ ተራ ነው። ነገሮች ወደ ሀይሚ ተገልብጧል አባቴ። ይቺ ልጅ ግን ከባድ ናት። የሆነውማ ሶስት አሮጊትማ ውስጡ አለ። እንዲህ እንዲህ በዚህ ፍጥነት ተገልብጣ ምናምን ነገር ራሳቸውን እኔ ሰው አይስቅም፣ ስሜቱ አይቀያየርም ምናምን እዛው ገልበጣለችና አፍቅሬዋል በቃ እንዳፈቅረው ካረጋችሁኝ በኋላ ለምንድን ነው ምናምን ብላ ይመቻት አባቴ። ነገ በምን አይነት እሳት እንደሚመጡ እንግዲህ እናያቸዋለን። እወዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዣችኋለሁ። እወዳችኋለሁ።